ተንሥእ
ከእውቀት የቀደመች መንፈሳዊነት። ከምን የቀደመች አልኳቸው? ከእውቀት የቀደመች። አሁን ሊቁን የሚያውቅ ሰው፣ የሊቁን ታሪክ የሚሰማ ሰው ይላል እውቀት የለኝም የሚል፣ እኔ እኮ ስለ ቤተ ክርስቲያን አልተማርኩም የሚል፣ እኔ እኮ ልክ እንደ አባቶቼ፣ እንደ ወንድሞቼ፣ እንደ እህቶቼ ስለ ቤተ ክርስቲያን አላውቅም ብሎ ከእግዚአብሔር ቤት እንዳይሸሽ ሊቃውንቱን ክርስቶስ ሲለያቸው ይልና ከሊቃውንቱ መካከል ከሕይወታቸው ከእውቀታቸው አስቀድሞ ሕይወት የነበራቸውን ሊቃውንት አስነሳ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነትና በይቅርታው ለትንሣኤው ብርሃን አድርሶን በዚህ ስፍራ አሰባስበን በዓሉን እንድናከብር የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አባታችን አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ ወንድሞችና እህቶች በዚህ የተሰባሰባችሁ ሁላችሁ በኃያሉ በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ስሙ እንድናመሰግን የፈቀደልን ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ ለዚህ ዕለት ጠብቆ ያደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላክ መልካም ፍቃድ አጠር ላለች ደቂቃ የእግዚአብሔርን ኃይለ ቃል እንማማራለን። የአባቶቻችን አምላክ ልዑል እግዚአብሔር አስቀድሞ ለነቢያት ኋላም ለሐዋርያት ለሐዋርያን አበው ለሊቃውንት ማስተዋልና ጥበቡን የገለጠ ለእኛም ማስተዋልና ጥበቡን ይግለጽልን። ቤቱ በጣም ይሞቃል። እናንተም ብዙዎቻችሁ ደግሞ ሞቋቸዋል እና እኔ አላስረዝምም። ጥቂት ብቻ ትንሣኤውና እኛ የምንገናኝበትን ማስተዋል የሚገባንን ነገር ሶስት ነገር ብቻ ተነጋግረን እናቆማለን። ለምን ወንድም እህቶቻችን ቅድም ስለ ትንሣኤው ስለ ክርስቶስ ትንሣኤ በተለያየ መርሃ ግብር ሲያስተምሩና ሲነግሩ ቆይተዋል። የእነሱን መድገምም አይደለም። አባቶቻችን ትላንት ትላንት ወዲያ በነበረው መርሃ ግብርም በሰፊው ሲያስተምሩ እንደቆዩ ተስፋ ስለምናደርግ ጥቂት የሆነች ነገር ብቻ ተማምረን ትምህርታችንን እንጠቀልላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ታላቁ አባት አረጋዊ መንፈሳዊ መጽሐፉን ሲጀምር እንዲህ እያለ ይጀምራል። ኦ ክርስቶስ ወልደ እግዚአብሔር ሕያው አምላክነ ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንበቦ መጻሕፍቲከ ቅዱሳት። የእግዚአብሔር ሕያው ልጅ ወልድ ኢየሱስ ክርስቶስ ሆይ ቅዱሳት መጻሕፍትን ስናነብ አንድም ስንማራቸው የሚመለከት የነፍስ ዓይን የሚሰማ የነፍስ ጆሮ ነውና እግዚአብሔር አምላክ የነፍሳችንን ዓይን አብርቶ ጆሮዎቻችንን ከፍቶ ቅዱስ ቃሉ እንድንሰማ የእርሱ መልካም ፍቃድ ይሁንልን። አመ ተንሥአ ወአንሥአ ኩሎ ሙታነ በሚል ኃይለ ቃል እንማማራለን። ይህ ኃይለ ቃል በሶስት ቦታ ቤተ ክርስቲያን ጽፈው ታስተምረዋለች። ሶስት ሊቃውንት በሰፊው አስተምረውታል። ይህንን ቃል በተነሳ ጊዜ ሙታንን አነሳ በሚል ኃይለ ቃል እንማማራለን። ይህንን ኃይለ ቃል ታላቁ አባት ኢትዮጵያዊ ቅዱስ ቄርሎስ የሚባለው ታላቁ አባት አባ ጊዮርጊስ ዘጋስጫ የኢትዮጵያ ብርሃን የሚባል ለቤተ ክርስቲያን ፋና የሆነው ሊቁ ቅዱስ ያሬድ እንዲሁም ደግሞ ይህንን ኃይለ ቃል በምንጸልየው መኃልየ መኃልይ ዘሰሎሞን ላይ ምዕራፍ 4 ላይ በሶስት ቦታ ተጽፏል። አመ ተንሥአ ወአንሥአ ኩሎ ሙታነ ተብሎ ተጽፏል። በተነሳ ጊዜ ሙታንን አነሳ። እስቲ በተነሳ ጊዜ በሉ እስቲ ሙታንን አነሳ። ስለ ቃሉ የቃሉ ባለቤት የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በተነሳ ጊዜ ማንን አነሳ? ሙታንን አነሳ። ሊቁ ከሶስቱ ከተናገሩ ሊቃውንት መካከል ታላቁ ሊቅ ኢትዮጵያዊ ብርሃን የሚባለውን አባ ጊዮርጊስ ዘጋስጫን ለትምህርታችን መነሻ እናደርገዋለን። አባቶቻችን ቃሉ የእግዚአብሔር ቃል ቢሆንም የተናገሩ አባቶቻችን የከበሩ ስለሆኑ
ጥቂት ስለ ሊቁ ቅዱስ ታላቁ አባት አባ ጊዮርጊስ ዘጋስጫ ሶስት ነገር ብቻ ነግሬያችሁ ወደ ቀጣዩ እናልፋለን። ከሊቁ ሕይወት ውስጥ የሚያስደንቅ ሶስት ነገር አለ። የሊቃውንቱን ሕይወት የቅዱሳኑን ሕይወት የሚሰማ ሰው ሁልጊዜ በሕሊናው ሊመላለስበት የሚገባው ምንድን ነው ሲባል ይላል ኢትዮጵያዊው ሊቅ የተባለው ኢትዮጵያዊ ቅዱስ ዮሐንስ አፈወርቅ ብላ ቤተክርስቲያን የምትጠራው ታላቁ አባት አባ ጊዮርጊስ ዘጋስጫ ይላል። የመጀመሪያው ሕይወቱን ለሚያስተውለው ሰው ይላል የዚህ ታላቅ ሊቅ ሕይወቱ ምንድን ነው ብትሉ ይላል መጀመሪያ የነበረውን ሕይወት ከፍ አድርገን ስንመለከተው ታሪኩን አልተረክላችሁም እንዲህ ይላል። ጠቅለል ብሎ ሲመለከት አስቀድሞ የሊቁ ሕይወት ምን ያሳያል ቢሉ ይላል ከእውቀት በፊት መንፈሳዊነት የነበረው ታላቅ አባት ይባላል። ከምን በፊት አልኳቸው? ከእውቀት በፊት የቀደመች መንፈሳዊነት የምትባል እውቀት አንድ ሰው አብዝቶ መንፈሳዊ እውቀትን ከማወቁ ይሄ እውቀትን ከመደራረው በፊት ልትኖረው የሚገባ ሕይወት ከእግዚአብሔር ጋር ሊኖረው የሚገባ አንድነት የተገለጠበት ደግ አባት ነበር። እግዚአብሔር አምላክ በዚህ ታላቅ ሊቅ ውስጥ የገለጠው ሕይወት ምንድን ነው ቢባል ከእውቀት የቀደመች መንፈሳዊነት። ከምን የቀደመች አልኳቸው? ከእውቀት የቀደመች። አሁን ሊቁን የሚያውቅ ሰው የሊቁን ታሪክ የሚሰማ ሰው ይላል እውቀት የለኝም የሚል፣ እኔ እኮ ስለ ቤተ ክርስቲያን አልተማርኩም የሚል፣ እኔ እኮ ልክ እንደ አባቶቼ እንደ ወንድሞቼ እንደ እህቶቼ ስለ ቤተ ክርስቲያን አላውቅም ብሎ ከእግዚአብሔር ቤት እንዳይሸሽ ሊቃውንቱን ክርስቶስ ሲለያቸው ይልና ከሊቃውንቱ መካከል ከሕይወታቸው ከእውቀታቸው አስቀድሞ ሕይወት የነበራቸውን ሊቃውንት አስነሳ። ማለት ከእውቀቱ መንፈሳዊነቱ ቀደመች። ከምን ቀደመች አልኳቸው? ከእውቀቱ ምን ቀደመ? መንፈሳዊነቱ ቀደመ። ከመንፈሳዊነት በኋላ እውቀት ተጨመረለት። ከክብር ላይ ክብር እየጨመረ ሄደ። አሁን ክርስቲያን እውቀት ላይኖረን ይችላል። ሁላችንም እኩል ላናውቅ እንችላለን። ቤተ ክርስቲያንን፣ ትውፊቷን፣ ዶግማዋን እኩል ላያውቅ ይችላል። መንፈሳዊነቱና እግዚአብሔርን የሚያውቅበት ልቦና ያለው ሰው ግን ይላል ይህ ሰው እውቀት ይጨመርለታል። ምን ይጨመርለታል? እውቀት። አሁን ሊቁን የሚያውቅ ሰው መጀመሪያ የሚያውቀው ምንድን ነው ብትሉ መንፈሳዊነት ያለው ሰው እውቀት ይጨመርለታል። ምን ይጨመርለታል? እውቀት ይጨመራል። ሁለተኛው እንዲህ ይላል ሊቁ ከሚደነቅበት ነገር መካከል በአባቶቻችን ሕይወት ጠቅለል ብሎ የታየው ይላል ሊቁ እይታ የሚባል ነገር ያሳየናል። ብዙዎቻችን ታውቃላችሁ ሁላችሁ ማለት እያንዳንዳችን እይታችን የተለያየ ነው። መንፈሳዊ የሚባል ሰው በምን ይለያያል ቢባል በሶስት ነገር ይለያያል። በስንት ነገር ይለያያል? በሶስት ነገር። ከሊቃውንቱ ሕይወት ውስጥ የምናየው በሶስት ነገር የተለያየንበትን ጉዳይ እንዴት አድርገው አስፍተውና አምልተው በሶስቱ ደግሞ አንድ ሲሆን ሰው ፍጹም የሚሆንበትን ክብር እንደሚያገኝ ያሳያል። እንዲህ ይላል፣ እያንዳንዱ ክርስቲያን ክርስቲያን በመሆን አንድ ነው። ምን በመሆን አልኳቸው? ክርስቲያን በመሆን አንድ ነው። ነገር ግን በሶስት ነገር እንለያያለን። እርስ በርሳችሁን ትፈትሻላችሁ። አሁን በሊቃውንቱና በቅዱሳኑ ሕይወት ያለ ሶስት ነገር ሁላችንም የሚያለያየን ተብሎ የሚነገር ይሄ እንዲህ ይላል። የመጀመሪያውና ቀዳሚው በቅዱሳን ሕይወት ውስጥ ያለ ምንድን ነው ብትለኝ ይላል ለእግዚአብሔር ያላቸው አመለካከት። ለማን ያላቸው አልኳቸው? አሁን እግዚአብሔር ለእናንተ ምንድን ነው? በቃ ጥያቄያችን የሚሆነው እያንዳንዳችሁ እግዚአብሔርን ተርጉሙ ብላችሁ እግዚአብሔር እንዴት ነው ልባችን የምተረጉመው ቢባል ቢጠየቅ እግዚአብሔርና እኛ ያለን አንድነትና ውህደት ከእግዚአብሔር ጋር ያለን መስተጋብር እንዴት ነው ተብሎ ቢጠየቅ እግዚአብሔር ለእናንተ ምንድን ነው ብላችሁ ሁላችን ምን አይነት መልስ እንመልሳለን? የተለያየ መልስ። አሁን ቅዱሳኑ ለእግዚአብሔር ያላቸው ቦታ ከእግዚአብሔር ጋር ያላቸው ውህደት የመጀመሪያው ልዩ ያደርጋቸዋል። ሁለተኛው ይላል ለራሳቸው የሚሰጡት ትርጉም። ለማን የሚሰጡት አልኳቸው? ለራሳችን። እናንተ ራሳችሁን እንዴት ነው የምትተረጉሙት? እያንዳንዳችሁ እናንተ ማናችሁ ብትባሉ ራሳችሁን የምትተረጉመው በየትኛው አንቀጽ ነው? በየትኛው ትርጓሜ ትተረጉማላችሁ ቢባል ይላል አንድ ሰው መልኩ የእግዚአብሔር መልክ አርአያው የእግዚአብሔር አርአያ እንደሆነ አውቆ ለራሱ የሚሰጠው ትርጉም እርስ በርስ ያለያየዋል። ይሄ በሕይወታችን ሁሉም እየተረጎምን የሄደው ነው። ሶስተኛው እንዲህ ይላል ዓለምን የሚተረጉሙበት ትርጉም ሰዎችን ያለያያቸዋል። አንደኛው ከእግዚአብሔር ጋር ያላቸው ምን አልኳቸው ግንኙነት፣ እግዚአብሔርን የሚረዱበት መንገድ። ሁለተኛው ራሳቸውን የሚተረጉሙበት መንገድ፣ ምናቸውን የሚተረጉሙበት አልኳቸው? ራሳቸውን። ሶስተኛው ምንን የሚተረጉሙበት? ዓለማቸውን የሚተረጉሙበት። አሁን ቅዱሳኑ ልዩ የሚያደርጋቸው ልክ እንደ ሊቁ አባ ጊዮርጊስ ዘጋስጫ ያለ አባት በድንቅነት እንድንናገር ያደረገን ይላል። ሶስቱንም ሲተረጉሙ እግዚአብሔር እንደሚወደው ተርጉመዋል። ማን እንደሚወደው? እግዚአብሔር። አሁን ልክ ራሳችሁን ጠይቁ። እንዴት ነው የምትተረጉሙት ራሳችሁ? የት ነው የምታገኙት ራሳችሁ? እንዴት ነው የምታዩት ዓለማችሁ? ልክ ካያችሁ የኛ ዓለም ዓለሙን ወዶ የሚቀር ሰው የዓለምን ትርጉም ያልተረዳ፣ በራሱ ላይ በጎ ያልሆነ ነገር የሚያደርግ ሰው የራሱን ትርጉም የማያውቅ፣ ሶስተኛ የእግዚአብሔርን ዋጋ የከፈለለትን ክብር የማያውቅ ሰው ደግሞ እግዚአብሔርን በትክክል ያልተረጎመ ሰው። ማን ያልተረጎመ አልኳችሁ? እግዚአብሔር። በሶስቱ እንለያያለን። ከሊቃውንቱ ሕይወት ይላል ሁለተኛ የምንመለከተው ምንድን ነው ቢባል ሶስቱን እይታ በአንድ እይታ መመልከት። በስንት እይታ መመልከት? ማንም በሚያስደስት አልኳቸው? እግዚአብሔርን በሚያስደስት። ሶስተኛውና የመጨረሻው ይላል በሊቃውንቱ ሕይወት ውስጥ በድንቅነት የሚነገር ዛሬ ቤተ ክርስቲያን ኅሩያን ብላ እንድትናገር የሚያደርገው ይላል ቅዱሳኑ ወዳጅ ቅዱሳን አላቸው። ምን አልኳቸው? ወዳጅ ምን ቅዱሳን አላቸው። ምን ያክሎቻችን ወዳጆች አለን? ዝም ብላችሁ ስትጠይቁ እናንተ ያላችሁ ወዳጅ ምድራዊ ነው ሰማያዊ ነው? እናንተ ያላችሁ ዘመድ ምድራዊ ነው ሰማያዊ ነው? ሟች ነው ወይስ ያልሞት የማይሞት ነው? ዘላለማዊ ወዳጅ ነው ያላችሁ ወይስ መዋቲ ወዳጅ ነው ያላችሁ? ቅዱሳኑ በምን ከኛ ይለያሉ? ደግሞ ከቅዱሳኑ ሕይወት ምን እንማራለን ቢሉ ይላል መንፈሳዊ ወዳጅ ማበጀት። ምን ወዳጅ ማበጀት አልኳችሁ? መንፈሳዊ ወዳጅ ማበጀት። ሊቁ ይላል በመጽሐፍ ላይ የተገለጠለት የአባ ጊዮርጊስ ዘጋስጫ ወዳጅ በምድር ላይ ሳለ ይላል መንፈሳዊ ጓደኛው ሊቁ ብርሃነ ዓለም ቅዱስ ጳውሎስ ነበር። ማን ነበር ወዳጁ አልኳችሁ? ቅዱስ ጳውሎስ። እኛ የምናውቃቸው ሕይወታቸውን ለመኖር የምንጥር በሕይወታችን አብነት የምናደርጋቸው ቅዱሳን አሉ የሉ? አላቸው የላቸው? ሁሉ ብዙዎቻችን ምን የለም ዝም ብለን የምንኖረው የምትመስሏቸው ልትኖሯቸው የምትፈልጉት እነርሱን ለመምሰል ቀን ሌት የምትጥሩ እህቶቻችን ቅዱሳት አንስት፣ ወንድሞቻችን ቅዱሳንን የምንመስላቸው መንፈሳዊ ወዳጅ ያስፈልጋል። ቅዱሳኑ ድንቅ የሚያደርጋቸው ምንድን ነው ብትሉ መንፈሳዊ ወዳጅ መኖራቸው። ምን መኖራቸው አልኳቸው? መንፈሳዊ። ዛሬ ሊቁን ታሪኩን የሰማ ሰው ከዚህ በኋላ መንፈሳዊ ወዳጅ ያበጃል። ያለ መንፈሳዊ ወዳጅ ክርስትና አይኖርም። ስለዚህ ልክ እንደ ሊቁ መንፈሳዊ ወዳጅ በማበጀት የምትኖር ክርስትና እንዳለችን ያውቃል። ይሄ በቅዱሳን ሕይወት የምናውቀው ነው። እንዲህ ይላል በአባ ጊዮርጊስ ዘጋስጫ ሕይወት ውስጥ አንድ ደስ የሚል ታሪክ አለ። ምን ይላል? አባ ጊዮርጊስ በታሰረ ጊዜ ይላል፣ በታሰረ ጊዜ ቅዱሳን ሁሉ እየመጡ ይጠይቁታል። ማንን አልኳቸው? እስቲ አባ ጊዮርጊስን በሉ እስቲ። አባ ጊዮርጊስን ቅዱሳን ሁሉ እየመጡ ይጠይቁታል። አባ ጊዮርጊስ ዘጋስጫ ደግሞ ለቅዱሳን ሁሉ ታሞ ቅዱሳን የሚባል ለቅዱሳን የሚቀርብ ሰላምታ ያቀርብላቸዋል። አንድ ቀን ግን ይላል ለቅዱሳኑ ሰላምታ ሲያቀርብላቸው የወንጌላዊ ዮሐንስን ሰላምታ ዘለለው ይላል። የማንን ሰላምታ ዘለለው አልኳችሁ? የወንጌላዊ ቅዱስ ዮሐንስን ሰላምታ ዘለለው። በነጋታው ይላል ቅዱስ ዮሐንስ ወንጌላዊ ወደ እርሱ መጣና በአካለ ነፍስ እየመጡ ነው የሚያናግሩት። ወዳጄ ጊዮርጊስ ሆይ ሰላምታዬን ለምን ዘለልከው ብሎ ጠየቀው። ሰላምታዬን ለምን ምን አልከው? ዘለልከው ብሎ ሲጠይቀው እንዲህ ይላል የሊቃውንት ወዳጅነት ከመሄ መንፈሳዊ ወዳጅነት ስለሆነ ይላል በእስር ቤት ታስሬ ሳለ ከቅዱሳን ጋር መጥተህ አልጠየከኝም። ከማን ጋር? ከማን ጋር ነው የሚለው? ከቅዱሳን ጋር። መንፈሳዊ ወዳጅነት የሚባል ልክ አስቡ። በአካለ ነፍስ እየመጡ ከቅዱሳን ጋር እንደ ወዳጅ እንደ ጓደኛ መማከር የሚገባው አይነት ሕይወት ስታዩ ልክ ሊቁ መጻሕፍት ሲጽፍ ሚስጥር ሲሰወርበት ይላል ለሊቁ ወዳጁ ቅዱስ ጳውሎስ ነው። ሚስጥር እየመጣ ይገልጥለታል። ሚስጥር እየመጣ ይተረጉምለታል። ሊቁ የሚሰወረው ምስጢር አልነበረም። ለዚህ በቅዱሳኑ ሕይወት አንደኛውና የመጀመሪያው ከመንፈሳዊነት ከእውቀት የምትቀድም መንፈሳዊነት እይታችን ሶስት እይታ ያለው በመጨረሻ ሶስተኛው ደግሞ መንፈሳዊ ወዳጅ ማበጀት። ምን ወዳጅ ማበጀት አልኳችሁ? መንፈሳዊ። ይሄ ሊቅ እንዲህ አለ፣ የክርስቶስን ትንሣኤ ሲናገር አመ ተንሥአ ወአንሥአ ኩሎ ሙታነ፣ ክርስቶስ ከሙታን ከተነሳ በኋላ ይላል ልክ ክርስቶስ ከሙታን መካከል ሲነሳ ሙታንን አነሳ። ማንን አነሳ? ሙታንን አነሳ። ሊቁ ይህንን የሚተረጉምበትን ሶስት ሀሳብ እናስቀምጥ። ስለ ትንሣኤ አባቶቻችን በሰፊው ተርጉሞ ተናግረዋል። ወንድሞቻችን እየተናገሩ ነበረ። የክርስቶስ ትንሣኤ ልዩ ትንሣኤ ተብሎ የሚነገር ቀድሞ ራሱ ክርስቶስ ካስነሳቸው ሙታን ከነበሩ መካከል እንኳን የሚለይ ትንሣኤ ይባላል። ክርስቶስ ቀድሞ ያነሳቸው የተነሱ ሁሉ ይላል፣ የተነሱ ሁሉ ክርስቶስ በመጽሐፍ ቅዱስ ላይ ተጽፎ የሚገኙ ሶስቱ ሙታን የነበሩ ወይ ደግሞ የሞቱ ክርስቶስ ያስነሳቸው ለእኛ ምሳሌና ትምህርት እንዲሆኑ ያደረገው ድንቅና ገቢረ ተአምር ነው። ክርስቶስ ተአምር ሲያደርግ በርህራሄና በፍቅር ክርስቶስ ተጠይቆ ታምራትን አድርጓል። ካደረጋቸው ታምራት መካከል ሙታንን አንስቷል። ማንን አንስቷል? ሙታንን አንስቷል። ይህን ለምን እንዳነሳ ልንገራቸው። የክርስቶስን ትንሣኤ ልዩ ትንሣኤ ብላ ቤተክርስቲያን የምትናገረው ቀድሞ ከነበሩ ትንሣኤዎች ልዩ ትንሣኤ ስለሆነ ክርስቶስ ያስነሳቸው ሶስቱ ሰዎች የሚባሉ በመጽሐፍ ላይ የተገለጡ በመጨረሻ በሞቱ ካስነሳቸው ከሙታን ልክ ጭማሪ አራተኛ ያስነሳው ክርስቶስ በሞቱ ያስነሳቸው ነው። ሶስቱ ሙታን ተብሎ የሚነገር ወይ ደግሞ ክርስቶስ ያስነሳቸው የሚባሉ አንደኛው ወለተ ኢያኢሮስ የምትባለውን ነው። ወለተ ኢያኢሮስ የምትባለውን ሴት ክርስቶስ ከቤቷ መጥቶ አንቺ ሴት ተነሺ ብሎ አስነስቷታል። እንዲህ ይላል መጽሐፍ። መጀመሪያው ክርስቶስ ያስነሳት ሴት ወለተ ኢያኢሮስ ናት። ሁለተኛ ክርስቶስ ያስነሳው ማንን ነው ይላል? የማርታ ወንድምን ማንን? አልዓዛርን አስነስቷል። በመጨረሻ ክርስቶስ ያስነሳው ማንን ነው? የመበለቷን ልጅ ያን ጎልማሳ አንተ ጎበዝ ተነስ እልሃለሁ የሚል ሶስት ሙታንን አስነስቷል። ያስነሳው የክርስቶስ ልክ አስቡት። ክርስቶስ ያስነሳቸው ሶስቱም ሰዎች ይላል ለእያንዳንዱ መንፈሳዊ ሰው መንፈሳዊ ትርጓሜ አለ። ይሄን ትርጓሜ ሶስቱን ሀሳቦች ብቻ አስቀምጠን እንለፍ። ለምን ወደፊት ለምንነጋገረው ለክርስቶስ ትንሣኤ ሶስቱ ትንሣኤዎች ራሳቸውን የቻለ ትምህርት አላቸው። አንደኛውን ሴት ይላል ክርስቶስ ያስነሳው ከቤት ነው። ከየት ነው ያስነሳት? እስቲ ከቤት አስነሳት በሉ። ከቤት አስነሳት ይላል። የመጀመሪያው ያስነሳት ሴት ወለተ ኢያኢሮስ፣ የኢያኢሮስ ልጅን ከቤት አስነሳት። ክርስቶስ እንዲህ ይላል፣ በቤቱ እየኖሩ በቤቱ እያገለገሉ ነገር ግን ይላል የሞቱ እህት ወንድሞች ወይ ደግሞ የሞቱትን አገልጋዮቹን ክርስቶስ ያስነሳል። አንዳንዴ በቤቱ እየኖርን በሞት የተወሰድን ሰዎች አለ ማለት ይልና በቤት ውስጥ ኖረን ልክ በቤት ውስጥ እንደጠፋው ዲናር በቤት ውስጥ እየኖሩ ንስሐ የማይገቡ፣ በቤት ውስጥ እየኖሩ ስጋውና ደሙን የማይቀበሉ የቤቱ አገልጋይ ናቸው። ነገር ግን ይላል ቤቱን ያገለግላሉ፣ የቤቱን ባለቤት ግን የማያውቁ ሰዎች አሉ። እንዲህ አይነት ሰዎች በቤት ውስጥ የሞቱ የሚባሉ ክርስቶስ ከእንዲህ አይነት ሰዎች መካከል ላይ ሙታን የተባሉ ቅድም ባነሳነው ርዕስ ሙታንን አስነሳ ማለት በቤቱ እየኖሩ የሞቱ ሰዎችን ያስነሳል። በምን እየኖሩ አልኳቸው? በቤቱ እየኖሩ። አሁን ብዙዎቻችን በክርስቶስ ቤት አለን፣ ክርስቲያን እንባላለን። ብዙ ሰው ግን ሞቷል። በአካል ይመላለሳል፣ በነፍሱ ልክ ሕያው ነው። ይሄ ሰው ግን ይላል ክርስቶስን ባለማወቅ ሞቷል። በቤቱ ይመጣል፣ ይመላለሳል፣ በዓል ያከብራል፣ ይማራል። ነገር ግን ይህ ሰው ሞቷል ተብሎ የሚነገር ወይ ደግሞ ባለቤቱን እግዚአብሔር ጋር ያልተገናኘ በቤቱ ብቻ እየተመላለሰ የሚኖር ሰው የመጀመሪያው ሟች ተብሎ የሚነገር የኢያኢሮስን ልጅ ይመስላል። ሁለተኛው ደግሞ ይላል ሁለተኛው አልዓዛር ነው። ልክ ክርስቶስ ደግሞ ይላል ፍቅሩን የምትመለከቱት የክርስቶስ ትንሣኤ ክርስቶስ ያስነሳቸው ሰዎች በሙሉ ይላል በሞት ተወስዶ አራተኛ ቀን ከሞላው በኋላ ክርስቶስ የሚያስነሳው ሰው አለ። በኃጢአት ከተወሰደ በኋላ፣ ከቤተ ክርስቲያን ከራቀ በኋላ፣ ሞቶ ከበሰበሰ ከሸተተ በኋላ ክርስቶስ የሚያነሳው ሰው አለ። ከዚህም ትንሣኤ የክርስቶስ ትንሣኤ ይለያል። ልክ እንደ አልዓዛር ያለ ሰው ይሄ ሰው ደግሞ ይላል አሁን ከቤተ ክርስቲያን የተለየ፣ በኃጢአት ዓለም ውስጥ ያለ፣ እግዚአብሔርን ከማወቅ የወጣ፣ በማይገባ አይነት ሕይወት የሚኖር ሰው ልክ አልዓዛርን የሚመስል ሰው ይመስላል። ሶስተኛው ደግሞ ይላል ያስነሳው ክርስቶስ ሰው በመንገድ ሊቀብሩት እየሄደ ያለውን ሰው አንተ ጎበዝ ተነሳ እልሃለሁ፣ አንተ ጎበዝ ምን እልሃለሁ? ተነሳ እልሃለሁ። ክርስቶስ በቃሉ የሚያስነሳው ሰውን ይመስላል። ሶስቱ ሰዎች ይላል አስነሺ ይፈልጋሉ። ምን ይፈልጋሉ አልኳችሁ? አስነሺ ይፈልጋሉ። ክርስቶስ ግን በራሱ ኃይል የተነሳ ስለሆነ ይላል እኚህ ሶስቱ ከተነሱ ሰዎች የክርስቶስ ትንሣኤ ልዩ ትንሣኤ ይባላል። ክርስቶስ በራሱ ስልጣንና ኃይል የተነሳ፣ ሶስቱ ግን አስነሺ ኃይል የሚፈልጉ፣ ምን ኃይል የሚፈልጉ አለ? አስነሺ ኃይል የሚፈልጉ። ይሄ ብቻ አይደለም። የሶስቱ ትንሣኤ ዳግመኛ ትንሣኤ የሚያስፈልገው፣ ምን የሚያስፈልገው? ዳግመኛ ትንሣኤ የሚያስፈልገው። በዕለቱ ታምር የተደረገ ቢሆንም ዳግመኛ ግን እኚህ ሰዎች ሞተው ክርስቶስ ምን ይላቸዋል? በዳግም ትንሣኤ ያስነሳቸዋል የሚባሉ ትንሣኤዎች ተብሎ ይነገራሉ። ክርስቶስ ከዛ የተለየ ትንሣኤ ተነስቷል። አባቶቻችን እንዲህ ይላሉ፣ ቅድም ወንድማችን በትረካ ሲናገር የነበረውን የምታስተውሉ ከሆነ ይላል ሊቁ ቀድሞ ለምንድን ነው ክርስቶስ ያስነሳቸውን ትንሣኤ ያስቀደመው ሲል ይላል አንድ ሊቅ እንዲህ ይላል፣ ዓርብን የቀደመ እሁድ የለም። እስቲ ዓርብን የቀደመ በሉ እስቲ ምን የለም? እሁድ የለም። አሁን ብዙዎቻችን ደስታውን ብቻ ነው የምናስበው። አሁን ብዙዎቻችን የዛሬን ዕለት ደስታውን ነው የምናስበው። ከደስታው በፊት ግን ዓርብ ዕለት አለ። ምን ዕለት አለ አለ? ዓርብ ዕለት አለ። ዓርብን የቀደመ እሁድ የለም። ዓርብን ሳያስታውስ ሰው እሁድን ማስታወስ አይችልም። ዓርብን ሰው በአእምሮ ሳይዘክር እሁድን ብቻ መዘከር አይችልም። አሁን ብዙዎቻችን ደስታው ላይ ቀዳሚ ነን። ምኑ ላይ ቀዳሚ ነን? ደስታው ላይ ቀዳሚ ነን አይደል? እንደዛ ነን አይደል? ሁላችን። ለዚህ ብዙ ሰው ደስታውን ብቻ ነው የሚፈልገው። ሰው ካያችሁ በመከራው ተሳተፍ ከምትሉት በክርስቶስ ትንሣኤ ተሰባሰብ ብትሉ ደስ ይለዋል። ያኔ መከራ አለ፣ ያኔ መውደቅ መነሳት አለ። ያኔ ልክ እንደምትመለከቱት ይላል ሁለት ሰዎች አሉ። ስንት ሰዎች አሉ? ሁለት ሰዎች አሉ። ሊቁ እንደ እያለ ይተረጉማል። በዕለተ ዓርብ ሁለት ሰዎችን አነጻጽር ባይምሮ ይላል። ዕለተ ዓርብን ልክ ስታስታውሱ ይላል ለአንደኛው ሐዘን ነበር፣ ለአንደኛው ደስታ ነበር። ለሁለት ሰዎች ለአንደኞቹ ደስታ፣ ለአንደኞቹ ደግሞ ሐዘን ነበር። ለአንደኞቹ ምን ነበር? ለአንደኞቹ ምን ነበር አለ? ደስታ። ለሁለተኞቹ ምን ነበር? ሐዘን። አሁን አእምሯችሁን ወደ ዕለተ ዓርብ መልሱና ደስ ያላቸው እነማን ነበሩ? በዕለተ ዓርብ ደስ ያላቸው እነማን ነበሩ? ከቃሉ ጋር ናቸው አይደል? እግዚአብሔር ከሁላችን ጋር ይሁን። በዕለተ ዓርብ ደስ ያላቸው እነማን ነበሩ? ማን ነበሩ? አይሁድና ጸሐፍት ማን? ፈሪሳውያን። በዕለተ ዓርብ ይላል አንደኛው ወገን ደስተኛ ነበር። በዕለተ ዓርብ ደግሞ አንደኛው ወገን ሐዘንተኛ ነበር፣ የተጎሳቆለ ነበር። ዓርብ ይላል ሁለት ሰዎችን ያሳያል። ስንት ሰዎችን ያሳያል? ሁለት ሰዎችን፣ ያዘኑና የተከዙ። ልክ ደግሞ ይላል በዕለተ ሰንበት ሁለት ሰዎችንም ያሳያል። ስንት ሰዎችን ያሳያል? ዕለተ ሰንበትም ሐዘንና ደስታ ነበር። ሐዘንና ምን ነበር? ደስታ ነበር። ዕለተ ሰንበት ደግሞ በዛሬው ዕለት ደግሞ ይላል የተደሰቱ ነበሩ፣ ያዘኑ ነበሩ። ዕለተ ሰንበት በዛሬው ዕለት ያዘኑ ማን ነበሩ? ያዘኑ ማን ነበሩ? ማን ነበሩ? በዕለተ ዓርብ ተደስተው የነበሩ በዕለተ ሰንበት ምን አሉ? አዘኑ። በዕለተ ዓርብ ይላል አዝነው የነበሩ ደግሞ በዕለተ ሰንበት ምን አሉ? ምን አሉ? ተደሰቱ። ሊቁ እንዲህ ይላል፣ ሁለቱን ሐሳቦች በደንብ አድርገህ ተመልከት። ሁለቱን ሰዎች በደንብ አድርገህ ያቸው። ዓርብና ሰንበት የሚባለው ሁለቱ ቀን ይላል ሁለት ሰዎችን በግልጽ ያሳያል። አንተ ከየትኛው ወገን ያለኸው? ሊቁ አስቀድሞ እንደነገርኳችሁ ዓርብን የሚቀድም ምን የለም? እሁድ የለም። ዛሬ ደስታውን ለማሰብ የክርስቶስ ትንሣኤን ለማሰብ ዓርብ ዕለተ መከራውን ማሰብ ይገባል። ለምን? መከራውን ዘሎ ትንሣኤ የለም። ምኑን ዘሎ ትንሣኤ የለም? መከራውን ዘሎ ትንሣኤ የለም። አንዳንድ ሰዎች 55 ቀን ጾሙ ሳይኖር ፋሲካ ቢሆን ደስ ይላል፣ ደስ አይልም? አሁን ለእኛ ደስ ይላል፣ ደስ አይልም? ገብቷችኋል? ዓርብ ሳይኖር ቀጥታ 55ቱን ቀን ሳንጾም ሳንደክም ሳንሰግድ ፋሲካ ቢሆን ደስ ይላል፣ ደስ አይልም? ለስጋችን ደስ ይላል አይደል? ደስ ይላል። ልክ እንዲህ አይነት ሰዎች አሉ። ዕለተ ዓርብ ላይ ሁለት ሰዎች እንዳሉ አንተ ከየትኛው ሰዎች ነህ? ዕለተ ዓርብ ተደስተው ዕለተ ሰንበት ላይ ከሚያዝኑ ወይስ ዕለተ ዓርብ ላይ አዝነው ዕለተ ሰንበት ላይ ከሚደሰቱ? ዓርብ ላይ ጸሐፍት ፈሪሳውያን ደስ አላቸው። ዓርብ ላይ ደቀ መዛሙርቱ ደግሞ አዘኑ። ዓርብ ዕለት ያዘኑ ይላል። በዕለተ ሰንበት ደስ አላቸው። በዕለተ ሰንበት ምን አላቸው? ደስ አላቸው። ደቀ መዛሙርቱ ዛሬ ክርስቶስ ተነሳ ደስ ይበላችሁ ሲላቸው ምን አላቸው? ደስ አላቸው። እኛም ሁላችንም ዛሬ ክርስቶስ ተነስቷልና እንኳን ደስ አላችሁ። ዓርብ ዕለት የክርስቶስን መከራ አስበን ከደቀ መዛሙርቱ ጋር ስናዝን ነበር። በዛሬ ቀን ምን እንላለን? እንደሰታለን። አሁን ሊቁ ለዛ ነው የዕለተ ዓርብን መከራ ከክርስቶስ ጋር የተካፈሉ ሰዎች በዕለተ ሰንበት ደስ ይላቸዋል። ነገር ግን ዓርብን ዕለት ረስተው አይደለም። ምን ረስተው አይደለም? ዓርብን። አሁን ዓርብ ያልነበረ ይመስላል። ዛሬ ካያችሁ ሰው በዓሉን የሚያከብርበትን ሁኔታ ስታዩ ዓርብ ያልነበረ ይመስላል። ምን ያልነበረ ይመስላል? ዓርብ ሰው ዕለተ ቀዳሚ ሰንበት ያልነበረች ይመስለዋል። ልክ ቅድም ወንድማችን እንደሚናገረው ዓርብና ቅዳሜ ከዋለበት ዕለት በዛሬው ዕለት የተደሰቱ ደቀ መዛሙርቱን አይመስልም፣ ያዘኑትን ይመስላል። ለዚህ ሊቁ አስቀድሞ መከራውን ማስተዋል ይገባል። ለምን ይላል? ይሄንን መከራ የማያስታውሱ ሰዎች ይላል ልክ እንደ ደቀ መዛሙርቱ እውነተኛ ደስታ አይኖርባቸው ወይ ደግሞ እውነተኛ ደስታን መኖር አይችሉም። ለምን? ትንሣኤያቸው እውነተኛ ትንሣኤ አይሆንም። ምን አይነት ትንሣኤ አይሆንም ማለት?
እውነተኛ ትንሣኤ ነው። አንዳንዴ ያከበርን ይመስለናል፣ ግን ትክክለኛ ትንሣኤ አክብረናል አላከበርን የሚለውን የምናረጋግጠው ልክ እንደ ደቀ መዛሙርቱ አይነት ስንሆን ዓርብን አልፈው በዕለተ ሰንበት በደስታ ክርስቶስ ጋር አብረው ከኖሩ ከቅዱሳን ሐዋርያት ጋር ምን ሆነው ዓርብን ካረሳን ነው። ማንን ካረሳን ነው? ዓርብን ካረሳን ነው። ክርስቶስ እንዲህ ይላል፣ ይህንን ዕለት ልክ ይህንን ዕለት እያሰብን ስንሄድ ይላል ክርስቶስ ከሙታን የተነሳው በሰዎች ያለን ሞትን ያስወግድላቸው ዘንድ በትንሣኤ ያነሳቸው ዘንድ ነው። ይሄንን እንዲህ ይለናል። ልክ በሰው ሕይወት ውስጥ ሞት የሚባሉ የሚገለጡ ሶስት ሞቶች አሉ። አንደኛው ሞተ ልቦና ነው። ሞተ ምንድን ነው? ሞተ ልቦና ነው። አሁን ብዙዎቻችን የምንሞተው ሞት የልቦና ሞት ይባላል። ብዙዎቻችን ሞተው ሰው በአካል አለ፣ በልቦናው ግን ሞቷል። ሰው በህሊናው ይሞታል። ሰው በአእምሮ ይሞታል። ምውት አእምሮ ይሆናል። ልክ አሁን ሁላችንም በአካል እየኖርን አእምሯችን ግን ይሞታል። ምናችን ይሞታል? አእምሯችን ይሞታል። አሁን አስቡ፣ ሰው በዚህ ዘመን በጎ ማሰብ፣ በጎ ማድረግ፣ በጎ በጎን እያሰበ መኖር ያቃተው ይላል ህሊናው ስለሞተበት ነው። ምኑ ስለሞተበት ነው? ህሊናው። አሁን በአካል አልሞትንም፣ ነገር ግን ህሊናችን ያልሞተበት ምን ያክሎቻችን ነን? በአካል አሁን አልሞትንም ማለት ከእግዚአብሔር ጋር በህሊናው ያልተለየ ሰው፣ ልቦናው እግዚአብሔርን ከማሰብ ያልተለየበት ሰው፣ በጭንቅላቱ በጎ በጎ የማያስብ ሰው ምን ያክል ሰው ይሆናል? አስቡ። ልክ ይሄ ሰው ይላል እንዲህ አይነት ሞት ከሚሞትበት ህይወት ክርስቶስ ከሙታን የተነሳው ይህንን ሰው ሊያነሳው ነው። በምን የሞተውን አልኳችሁ? በልቦና የሞተውን ሰው። በምን የሞተ ሰው? በልቦና የሞተ ሰው። ከእግዚአብሔር ጋር የምታገናኘውን ልቦና የሞተችበትን ሰው ክርስቶስ ከዚህኛው ሞት ሊያነሳው ነው። አሁን ከልቦናችን ሞት የምንነሳበት ጊዜ ነው። አሁን ያለንበት ጊዜ በጎ ማሰብ የምንጀምርበት፣ በጎ መስራት የምንጀምርበት ጊዜ፣ አሁን ከህሊና ሞት ተነስተን ትንሣኤ ህሊና የምንነሳበት ጊዜ ነው። ክርስቶስ ከሙታን ተነሳ ሙታንንም አነሳ ማለት በህሊናቸው የሞቱ ሰዎች የክርስቶስን ሞት አስበው ከህሊና ሞት አነሳቸው። ከምን ሞት አነሳቸው? ከህሊና ሞት። አሁን በጎ ከማሰብ በጎ ከማድረግ ንስሐ ከመግባት ይሄ የተለየን ሰው ስታስቡ በህሊናው የሞተ ሰው ይባላል። በምን የሞተ ሰው? በህሊናው የሞተ ሰው። ሰው ሶስት ማወቂያ መንገድ አለ፣ እናውቃለን። ብዙ ጊዜ የሚነገሩ አንደኛው አእምሮ ነው፣ ሁለተኛው ልቡ ነው፣ ሶስተኛው ስሜት የሚባል አካል ነው። ልቡ ይላል ከእግዚአብሔር ጋር የምታገናኘው ናት። አእምሮ ክፉና ደግ የሚለይበት ነው። አእምሮ ምን ይለይበታል? ክፉና ደግ ይለይበታል። አሁን አእምሯችን ሲሞትብን ክፉና ደጉ ግራ ያጋባናል። አሁን አእምሮ ሰው መሞቱን የምታውቁት ይላል ባልንጀራውን ለመግደል የሚነሳ ክርስቶስ የሞተለት ግን ባልንጀራውን የሚገል ማን የሞተለት አልኳቸው? ክርስቶስ ለእርሱ የሞተለት እርሱ ግን ባልንጀራው ምን የሚል የሚገል ሰው በአእምሮ የሞተ ሰው የሚባል እንዲያነሳው ክርስቶስ የሞተለት ሰው እሱ በህሊና የሞተ የክርስቶስን መከራውን አስቦ ንስሐ የማይገባ ሰው ምን የማይገባ ሰው? ንስሐ የማይገባ ሰው። ለዛ ነው ክርስቶስ ከሙታን ሲነሳ እንዲህ አይነት ሰዎችን ከሞቱበት ከህሊናና ከልቦና ሞት ያነሳቸው ዘንድ ነው። የመጨረሻው ይላል እኚህ ሰዎች በስጋ ይሞታሉ። በምን ይሞታሉ? በምን እንሞታለን? በስጋ እንሞታለን። ልክ ክርስቶስን መስለን ደግሞ እንነሳለን። ክርስቶስ ልክ ሲነሳ ይላል እኛ ትንሣኤያችን ተበስሯል። አማናዊ ትንሣኤ እንደምንነሳ ታውቋል። የክርስቶስን ትንሣኤ አስቦ ሰው ልክ እንደ ክርስቶስ እንደሚነሳ እያወቀ እንዲኖር ክርስቶስ ከሙታን መካከል ተነስቷል። አሁን የምንኖረውን ሕይወት ስታዩ ስጋችን በግዘፍ ነፍሳችን በርቀት ትኖራለች። ዋላ ግን ልክ ስንነሳ ነፍሳችን ምን ትላለች? ትገዝፋለች። ስጋችን ደግሞ ምን ትላለች? ትረቃለች። አሁን ላይ ምድር ላይ ልክ ስትኖሩ ምድር ላይ ምን አለ? Gravity አለና ምድር ይስበናል። በኋላ ግን ምን እንሆናለን? ምድር ልክ አስቡ እማትስበን በረቂቅ የምንነሳ ወይ ደግሞ በመርቀቅ የምንኖር እንደምንሆን የምታውቁት ልክ እንዲህ አይነት ህይወት ሳይሆን ከክርስቶስ ጋር አንድ ሆነን የምንኖርበት ህይወት ያለው ስጋችን ምን የምትልበት የምትረቅበት ነፍሳችን ደግሞ የምትገዝፍበትን ህይወት ሰው እንደሚነሳ ያሳይ ዘንድ ክርስቶስ ከሙታን ተነሳ። እኛ የምንነሳው ትንሣኤ አሁን ምን አይነት ትንሣኤ ነው ብለን ልክ ስንጠይቅ ክርስቶስ ትንሣኤያችን ዘለ ክብርና ዘለ ሐሳር እንደሆነ ያሳየን ዘንድ ክርስቶስ ተነስቷል። የምንነሳው ትንሣኤ የመጨረሻችን ትንሣኤ ወይ ዘለ ክብር ወይ ዘለ ሐሳር ይሆናል። ለክብር የሚነሱ አሉ ወይ ለሐሳር የሚነሱ ሰዎች አሉ። ለክብር የሚነሱ ሰዎች ይላል በምድር ላይ ቀድሞ ትንሣኤ ልቦና የተነሱ ናቸው። ምን የተነሱ አሉ? ትንሣኤ ልቦና። ዛሬ ከትንሣኤ ልቦና ለመነሳት የክርስቶስን ትንሣኤ ማክበር ይገባል።
ዛሬ ትንሣኤውን ያከበረ ሰው ትንሣኤ ልቦና ተነስቶ ነው መሄድ ያለበት። ዛሬ ክርስቶስን ትንሣኤ ለማክበር የተሰባሰበ ሰው ትንሣኤ ሕሊና ተነስቶ መሄድ አለበት። ለምን? በመጨረሻ የሚነሳው ትንሣኤ ዘለክብር እንዲሆን። ምን እንዲሆን አለ? ትንሣኤ ዘመን እንዲሆን ዘለክብር፣ በክብር ከሚነሱ ሰዎች ይመደብ ዘንድ ይህ ሰው ትንሣኤ ሕሊናና ትንሣኤ ልቦና ሊነሳ ይገባል። እግዚአብሔር አምላክ በቸርነቱ የልቦና ትንሣኤ የሕሊና ትንሣኤ ተነስተን በኋላ በመጨረሻም ደግሞ ትንሣኤ ሕሊና እንድንነሳ የእርሱ መልካም ፍቃድ ይሁንልን። ክርስቶስ ከሙታን ተነሳ፣ ሙታንንም ምን አላቸው? አነሳቸው። ማለት በኃጢአት የወደቁትን በክፉ ልቦና ያሉትን ክርስቶስ ከልቦና ሞት ከሕሊና ሞት ያነሳበት ዕለት ነውና ሁላችንም ከልቦናና ከሕሊና ሞት ተነስተን ከእግዚአብሔር ጋር አንድ ሆነን እንድንኖር የእርሱ መልካም ፍቃድ ይሁንልን። እኔ ባጎደልኩና በጨመርኩ አባቶቼ አርሙኝ። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ወስብሐት ለእግዚአብሔር።